የመናዊቷ ልብ አንጠልጣይ ታሪክ ክፍል 1። ደራሲ ሪሃና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ኒሃል ቢንት መሐመድ እባላለሁ። እስከ ፈረንጆቹ 2015 ድረስ በደስተኛዋ ተብላ በምትጠራው የመን ውስጥ ደስተኛ ሆኜ ነው ተወልጄ ያደግኩት። ለአባቴ የመጀመሪያ ልጅ ስሆን ከእንጀራ እናቴ የተወለዱ ሁለት ወንድሞች አሉኝ። አንዋርና ሙነወር ይባላሉ። 10 ዓመታቸው ነው። እኔ ደግሞ በዚህ ዓመት 18ኛ ዓመቴን እይዛለሁ። አባቴ ለእኔ የምትሆነን ሴት ፍለጋ ላይ ነው ይህን ሁሉ ለ7 ዓመት ያህል ሳያገባ የቆየው። የሚገርመው ግን ስለ እናቴ ማንም ሰው ነግሮኝ አያውቅም። ስጠይቃቸውም አደባብሰው ለማለፍ ነው የሚሞክሩት። እኔም በሆነ የእንጀራ እናት ስላት የሰደብኳት ያህል የሚሰማኝ እናቴ መሪም ስላለች ያንን ያህል ጉድለት አይሰማኝም። እናቴ መሪም ብቸኛዋ በህልሜ ላይ የምታግዘኝ ሰው ናት። ህልሜ ምን እንደሆነ ታውቃላችሁ? የሰብአዊ መብት ተከራካሪና ፖለቲከኛ መሆን ነው። በዚህ ሀሳቤ ግን አባቴ በፍጹም አይስማማም። ቢሆንም ብዙም አይቃወመኝም። ምናልባትም አይሳካላትም ብሎ ስለሚያስብ ሊሆን ይችላል። እናቴ ግን ሁሌም እንደደገፈችኝ ነው። በዲኑም በኩል ቢሆን ምንም አልልም። የመን ውስጥ በልጅነት ቁርአንን ማሐፈዝ የተለመደ ነው። ይህም ብቻ ሳይሆን የተለያዩ የፍቂህ የሐዲስ ኪታቦችን ቀርቻለሁ። አልሐምዱሊላህ፣ አላህ የኡስታዞችን እድሜ ያርዝምልኝ። ህይወት በየመን እስከ 2015 ዓመት በጣም ደስ የምትል ነበረች። አላህ ምናልባት በስደት ሊፈትነን ይሆን አላውቅም። የጦርነቱን ዜና መጀመሪያ አካባቢ በቲቪ ምናምን ነበር የምናየው። ከጊዜ ወደ ጊዜ ግን ወደ እኛ እየቀረበ ሲመጣ ግን አባቴ በጣም ይጨነቅ ነበር። አንዳንድ ጊዜ ሌሊቱን ቆሞ ያነጋው ነበር። ዱዓ ሲያደርግ ከአይኖቹ እንባ ለጉድ ነበር የሚወርዱት። በየመሃሉ እኔና ወንድሞቼ ወደምንተኛበት ክፍል ይመጣና ጸጉራችንን እያሻሸ ያ አላህ የልጆቼን ነገር አደራህን እያለ ያለቅሳል። ታዲያ አንድ ቀን ከወንድሞቼ ጋር ወደ ትምህርት ቤት ስሄድ አንዋር፣ ኒሃል፣ ወያኑ ቆይ ባባ ለምንድን ነው ማታ ማታ እኛ ጋር እየመጣ የሚያለቅሰው? መመለስ አቃተኝ። እንደምንም ራሴን አረጋጋሁና አኑዬ ለምን መሰለህ አባቶች ሁሌም ቢሆን ስለ ልጆቻቸው ይጨነቃሉ፣ ዱዓም ያደርጋሉ። አላህ ደግሞ እያለቀሰን ዱዓ ስናደርግ እዝነቱ ስለሚጨምር ነው ባባም ዱዓ ሲያደርግ የሚያለቅሰው። ለዛ ነው አላህ ለኛ በደንብ እንዲያዝንልን ነው። እሺ ገባ ውዴ? አዎ ገብቶኛል። ያን ቀን ሙነወር ትንሽ አሞት ስለነበር ወደ ትምህርት ቤት አልሄደም ነበር። ሁልጊዜም እኔና ወንድሞቼ አንድ ላይ ነው ወደ ትምህርት ቤት የምንሄደው። ትምህርት ቤታችን በጣም የተቀራረበ ስለነበር አብረንም ነው የምንመለሰው። እንደተለመደው ከአብሮ አደጌ አሰል ጋር አብረን ወደ ወንድሜ ሄደን ወንድሜን ይዘነው ወደ ሰፈራችን መሄድ ጀመርን። አሰል ማለት በጣም የምወዳት አብሮ አደግ ጓደኛዬ፣ ልክ እንደ እህት የምቀርባት ሴት ናት። አብረን ያደግነው የሰንዓን ከተማ አፈር እየፈጨን ነው ልጅነታችንን የጨረስነው። ያንን ቀን ወደ ቤት ስመለስ ነበር ለመጀመሪያ ጊዜ የጦርነት አስከፊውን መልክ ማየት የጀመርኩት። ባልተለመደ መልኩ አባዬ ዛሬ በጊዜ ነው ወደ ቤት የገባው። እቃችንን ካስቀመጠን በኋላ ወደ እናቴ ሄጄ በሹክሹክታ ማማ፣ ቆይ ባባ ለምንድን ነው ዛሬ በጊዜ ወደ ቤት የመጣው? እንዲሁ ነው። ፊቷን ከኔ ለመደበቅ እየሞከረች ማለት እንዲሁ በቃ ብዙም ስራ ስላልነበረው ነው። አሁን ጥያቄውን ተይና ነይ ስራ አግዥኝ ብላ ካጠገቤ ተነሳች። ማማ ብትነግረኝም ባትነግረኝም የቤቱ ድባብ የሆነ ችግር እንዳለ ያሳብቅ ነበር። ከቤቱ ድባብ በላይ ደግሞ የአባቴ የቆሳሰለ ፊትና የቆሸሸ ልብስ ራሱ ጥሩ ስሜት አይሰጥም። በዚህ ሁኔታ ቀኑ መሸ። ቀኑን ሙሉ በዛው አይነት ስሜት መዋል እጅግ ከባድ ነበር። ምሽት ላይ ፈራ ተባ እያልኩኝ ለአባቴ ጠየቅኩት። ባባ። አቤት ውዴ። ቆይ ዛሬ ምንድን ነው የተፈጠረው? ምን መሰለሽ የኔ ውድ፣ ይህንን ነገር ከአንቺ መደበቅ አልችልም። ዛሬ ወደ እኔ ሱቅ የወታደር ልብስ የለበሱ ሰዎች መጥተው ነበር። የሁቲ አባል ነህ ብለው ጥቃት አድርሰውብኝ ሱቁንም አቃጥለውት ሄዱ። ለዛው ነው ያለ ወትሮዬ በጊዜ ወደ ቤት የመጣሁት። የሚያወራው ነገር ሁሉ ቅዠት እየመሰለኝ ነበር የሰማሁት። ምን መመለስ እንዳለብኝ ራሱ ግራ ገብቶኛል። የቤተሰባችን መተዳደሪያ የነበረው የአባቴ ፈርኒቸር ቤት መቃጠሉ፣ ከሱ በላይ ደግሞ የአባቴ በሁቲ አባልነት መጠርጠር ከየት እንደመጣ ግራ አጋብቶኛል። አብሽር ባባ፣ ሁሉም ነገር ይስተካከላል። ሳላስበው ከአፌ የመጣ ቃል ነበር። ይህንን ካልኩኝ በኋላ በድንጋጤ ይሁን በሌላ ነገር ቀስ ብዬ ወደ እናቴ ስዞር በአይኗ ልክ ነሽ አይነት አስተያየት በስስት እያየችኝ ነው። በዚህ ሁኔታ ወደ መኝታችን ሄድን። እኔም እንዲሁ ስጨነቅ ጀንበር ጨረሯን ወደ ቤታችን ማስገባት ጀመረች። እንደተለመደው ከማማና ከሙነወር ውጪ ሁላችንም ወጣን። እኔና አንዋር ወደ ትምህርት ቤት፣ አባዬ ደግሞ ወደ ተቃጠለው ሱቅ። ወደ ትምህርት ቤት ስንሄድ አሰልን ለመጥራት ወደ ቤታቸው አቀናው። እነሱ ቤት ስንደርስ የአሰል አባት ሸህ ያሲን ስለ አባቴ ሁኔታ ጠየቁኝ። እኔም ባባ አሁን ምንም አይልም፣ ደህና ነው፣ አልሐምዱሊላህ፣ አላህ ካለ ደግሞ ሁሉም ነገር ይስተካከላል። ያው መቼም በአላህ ተስፋ አይቆረጥም። ቢሆንም ልጄ አንቺም ቢሆን ጠንቀቅ በይ። ምናልባት አባትሽ ላይ እንዲህ አይነት ጥቆማ የሰጠው ሰው እናንተም ላይ የሆነ ነገር ሊያደርግ ይችላል። ማለት ግራ ተጋብቼ ሸህ ያሲንን ጠየቅኳቸው። አይ ልጄ ምንም አይደለም፣ መጠንቀቁ ይበጃል ለማለት ነው ከማለታቸው አሰል ቦርሷን እያስከተለች እንሂድ በቃ ባባ ቻው እያለች ወጣች። እኔም ጭንቅላቴ ላይ የሸህ ያሲን ንግግር እያቃጨለብኝ ተሰናብቻቸው ወጣሁ። መንገዱን ሙሉ ማን ይሆን አባቴ ላይ እንዲህ ያለ ነገር ያደረገበት እያልኩ ነው። አሰል የምታወራውን አንዱንም ነገር ሳልመልስላት ትምህርት ቤት የደረስነው። ከትምህርት ቤት የመውጫ ሰዓታችን እየደረሰ ሲመጣ ውስጤን አንዳች ምንነቱን ያላወቅኩት ነገር ያስጨንቀኝ ያዘ። ለአሰል ስነግራት የአባትሽ ነገር እያሳሰበች ስለሆነ ሊሆን ይችላል አለችኝ። እኔ ግን ምንም ሊዋጥልኝ አልቻለም። የዕለቱን ትምህርት አገባደን ወደ ቤታችን ስንሄድ ግን ገና ሳንደርስ የሰዎች እሪታ ይሰማን ጀመር። የፍርሃት ሰመመን ውስጥ ሆነን ወደ ሰፈራችን ስንደርስ ሰዎቹ ከዚያ ወደዚህ ይሯሯጣሉ፣ ይጮሃሉ። የሕፃናት ለቅሶ ከየአቅጣጫው ይስተጋባል። የተወሰነ አካላቸው የቆሰሉ ሰዎች በሌሎች ድጋፍ አሰቃቂ ድምፅ እያሰሙ ይወሰዳሉ። አንዳንድ አምቡላንሶች ጥቂት ሰዎችን ወደ ሕክምና ተቋም ይወስዳሉ። ለተወሰነ ጊዜ ያህል የአንዋርን እጅ አጥብቄ ይዤ ደንዝዤ ቆሜ ከዓይኖቼ እንዲሁ እንባ ይፈስ ነበር። ወደ ራሴ ስመለስ እናቴ እንዲሁም ሙነወርን አስተዋልኳቸው። ምን እንደሆኑ ማሰብ አልፈለግኩም። አንዋርን እንዳያስኩት ወደ ቤታችን ስሮጥ ያ የልጅነት ትውስታዬ፣ የደስታዬ ቦታ፣ የህይወቴ ቅመም መሸሸጊያዬ ጎጆ የለም። ዶግ አመድ ሆኖ ሳየው እግሮቼ ከዱኝ። ሲቃ ጉሮሮዬን ብቻ ሳይሆን አስተሳሰቤንም ዘጋው። ዓለም በጭንቅላቴ ዙሪያ የምትዞር መሰለኝ። ምን አለ ባልተፈጠርኩ፣ ያኔውኑ የማላቃት እናቴ ማህፀን ውስጥ ውሃ ሆኜ በቀረው እያልኩኝ ስቃዥ አንድ ሰዎችን እያገዘ የነበረ የሰፈራችን ወጣት አንዋርን አቅፎ ኒሃል ኑ ወደ አባታችሁ ልውሰዳችሁ ሲለኝ ነው አንዋርን ያስታወስኩት። ያወረዳቸው የእንባ ዘለላዎች ቀይ ድንቡሽቡሽ ጉንጮቹ ላይ አመዳም ቦታ ሰርተው ነበር። አባቴ ጋር ሲወስደኝ እናቴንና ወንድሜን ከጎኑ ማየትን እየተመኘው ነበር። እንደማይሆን እያወቅኩኝ ለጌታዬ ግን ያ አላህ፣ ያ ወዱድ፣ ያ ረሂም፣ ያ ጀባር፣ ያ ረሕማን፣ ያ ኢላሂ፣ ያ ማሊከል ሙሉክ እያልኩ የተከበሩ ስሞቹን እየጠራው ለመንኩት። ስደርስ ግን ለዱዓውም ለምኞቱም እንደዘገየው ገባኝ። እየሮጥኩኝ አባቴ እቅፍ ውስጥ ገባሁ። ደህንነት እንዲሰማኝ ሐዘኔን ሁሉ ከመርሳት በዛ ቅጽበት እቅፍ ውስጥ ሆኜ ሀቲማዬን ተመኘው። ወደ አባቴ ቀና ብዬ ለመስማት የፈራ እንዲነግረኝ ባባ እነ ማማ አላስጨረሰኝም። አዎ የኔ ልዕልት፣ ሩሃቸው ጌታዋን ልትገናኝ ሄዳለች። ያልጠበቅኩት ነገር ባይነግረኝም ውስጤ ግን መቀበል አልፈለገም ነበር። ስቅስቅ ብዬ እያለቀስኩኝ ተመልሼ ወደ እቅፉ ገባሁ። አንዋርን ሳየው ከኔ ይበልጥ አሳዛኝ ሆነ። ቆይ በምን ጥፋቱ ነው ያለ እናት እንዲኖር የተፈረደበት? ከእናታቸው ሆድ ውስጥ ሳይቀር አብረው ከነበሩት ወንድሙ ጋር በዚህ መንገድ የተለያየው? ቆይ ለምን? ቆይ ለምንድን ነው እንደዚህ የምንፈተነው ብዬ ሳለቅስ አንድ ደስ የሚል ስስት የተሞላበት ሐዘን ቢያኮራምተውም ሰብርን የሚያንጸባርቅ ድምፅ፣ እንታይ ልጄ፣ አላህ ይህንን ያደረገበት የራሱ ምክንያት አለው። በእሱ ጥበብ የተሞላበት ስራ አትግቢ የሚለው የአባቴ ንግግር ወደ ራሴ መለሰኝ። አላህ ለእኛ የተሻለ ነገርን እንዳዘጋጀልን አሰብኩ። አባቴ እንዳቀፈኝ አሰል እየጮኸች ሰማኋት። እኛን ስታየን ባለ በሌላ ኃይሏ እየሮጠች መጣ። በጉልበቷ ወድቃ ኒሃል፣ ማንም አልቀረኝም እኮ ሁሉም ትተውኝ ሄደዋል። ሁሉም ኒሃል፣ ሁሉም ባባም፣ ማማም፣ ሲያምም፣ ሐሰንም፣ ሁሉም ኒሃል። በቃ ከዚህ በኋላ ቤተሰብ የለኝም፣ እህት የለኝም፣ ወንድም የለኝም፣ ምኖርበት ቦታም የለኝም፣ የምኖርለትም ምክንያት የለኝም። ኒሃል በቃ ብቻዬን ቀረው። ቆይ ለምንድን ነው የምኖረው? ማንን ለማስደሰት ነው የምኖረው? ማንን ለመጦር ነው? ንገሪኝ እስኪ። ቆይ ምን ቀረኝ? እያለች እየጮኸች ስታለቅስ ምን አይነት ጥንካሬ እንደመጣልኝ በምን እንደዛ እንደተጽናናው ባላቅም ሀሰልን አቅፊያት እንደዛ ትበይ፣ እኔ እኮ እህትሽ ነኝ፣ ባባም አባትሽ፣ አኑስ ወንድምሽ አይደል? አላህ ደግሞ ለእኛ ምን እንደሚሻልን ከኛ በላይ የሚያውቅ ጌታ ነው። ሞትን አትመኝ። በአላህ ፍቃድ ገና ብዙ ኖረን የሁሉንም ቤተሰቦቻችን የሚያስጠራ ነገር እናደርጋለን ብዬ ጥብቅ አድርጌ አቀፍኳት። አይ ዱንያ፣ ዱንያ ላይ ስንኖር ያለ እነሱ መኖር አንችልም ያልናቸው ሰዎችን አጥተን እንኖራለን። አንዳንድ ሰዎች ስለረሳናቸው ይመስላቸዋል፣ ወይም ግን በቃ ህይወት ስለሚቀጥል ነው። ይሄ የህይወት አንዱ አካል ነው። ይኸው እኛም እነማማንና ሌሎች ሰዎችን የቀረ አካላቸውን ሰብስበን በጀማዓ ሰላተል ጀናዛ ሰግደን ቀበርን። ከአሰል ጋር ተያይዘን ለአራት ወደ እማዬ ቤተሰቦች ስንሄድ የእማዬ አባት ባባ ገና ከመድረሱ ውጣልኝ፣ ይችን ዲቃላን ይዘህ ውጣ፣ የልጅ ልጄን ብቻ ስጠኝ፣ ደግሞ የማንን የሴት ጎረምሳ አስከትለህብኝ መጣህ? ጋሼ ቆይ እስኪ ይረጋጉ። ምንድን ነው የምረጋጋው? ልጄንና የልጅ ልጄን ገለህ ድሮም አይሆንሽም፣ ልጅም ብትሆን የሰው ልጅ ናት ስላት ነው ፍቅር እውር አድርጓት እምቢ ብላኝ። በልጅነቴ እንደ አያት ሳያቸው ያደግኩት ሰው እንደዚህ ይሉኛል ብዬ አስቤ አላውቅም ነበር። በእርግጥ ከድሮም ባይወዱኝም እንዲህ ይጨክናሉ ብዬ አላስብም ነበር። በል አሁን ልጄን ስጠኝና ሂድ ሲሉት ባባ በዝምታ አንዋርን እኔንና አሰልን ይዞ ሲወጣ ሌላውን ተውና ቆይ ይህንን ልጅ ምን ልታደርገው ነው? አፈር አብኩተህ ልታጎርሰው ነው እንዴ? ከጭካኔ አፈር የተሻለ ምግብ ነው ብሏቸው እሳቸው መጮኻቸውን ሳያቆሙ ትቷቸው ራመድ ራመድ እያለ ወጣ። አንዋር ወደ አባቴ ቀና ብሎ ባባ ቆየት ነው የምንሄደው? ማን ይረዳናል? ውጭ ልናድር ነው? የምንሄደው ወደ አጎትህ ነው። የሚረዳን ደግሞ አላህ ነው። ከኛ አካባቢ ትንሽ የሚርቅ ቦታ ላይ በጣም ሀብታም አጎት አለን። ወደ እሱ ሄድን። ስንሄድ አጎቴና ቤተሰቦቹ በሀዘኔታ ተቀብለው ተንከባከቡን። በተለይ ለአሰል ሁሉም ሰው ከልቡ አነባላት። አሰል እስካሁን ድረስ በትክክል ማሰብ አልጀመረችም። ሐዘን በሰዓታት ውስጥ ማንነቷን ቀይሮታል። የኔ አሰል ደስ የምትል ፍልቅልቅ ውብ ጥርስ ያላት የቀይ ዳማ፣ አፍንጫዋ በሚያምር ሁኔታ የተስተካከለ፣ ከንፈሯ ቀይና ሐር የሚያስንቅ የሚያምር ቡኒ ጸጉር ያላት ነበረች። አሁን ግን በሚያሳዝን ሁኔታ አይኖቿ ቀልተው ደም የቋጠሩ ይመስላሉ። ፊቷ መገርጣቱ ብቻ አልበቃህ ብሎት እንደ መክሰል እያለ ነው። ያ የሚያምረው ስስ ከንፈሯ ደርቆ ሊሰነጣጠቅ እያለ ነው። እንኳን ድሮ በዛ ውብና ፈገግታዋ ለሚያውቃት ይቅርና አሁን ገና ላያትም ራሱ ጉስቅሉናዋ ልብ ይሰብራል። የአጎቴ ሚስት ሻወሩንና የምንቀይረውን ልብስ አዘጋጅታልን እኔና አሰልን እንድንታጠብ ወሰደችን። ታጥበን ከጨረስን በኋላ ኢሻ ሰግደን ተኛን። የአጎቴ ሚስት ራት እንድንበላ ስትጠይቅን እንዳላሰኘን ስንነግራት የተኛንበት አልጋ ጫፍ ላይ ተቀምጣ የእኔ ልጆች፣ ዱንያ ላይ ብዙ አይነት ፈተናዎች አሉ። ከእነሱ ውስጥ የምንወዳቸውን ሰዎች በማጣት ነው እና እኛ ደግሞ ሰብር ማድረግ አለብን። የእኛ ያለ ልክ ማዘን ለእነሱ ምንም አይጠቅማቸውም። ይልቅ ሰብር አድርገን ጠንከር ብለን ወደ አላህ መጠጋት ለእሱም ዱዓ ማድረጉ ነው የሚሻለው። ደግሞ ለሰብረኞች ያላቸውን ደረጃ ታውቃላችሁ። ሞት ደግሞ ለሁላችንም አይቀርም። አላህ ሁላችንንም በጀነት እንዲሰበስበን ዱዓ አድርጉ፣ አብሽሩ ብላን ወጣች። ከዛ ምንም ሳንነጋገር ጀርባችንን ተሰጣጠን እያለቀስን አነጋ ነው። በነጋታው ከስብሒ ሰላት በኋላ አባዬ ወደኛ ክፍል መጡ። አሰላሙ አለይኩም ልጆቼ። ወአለይኩም ሰላም። እንዴት አደራችሁ? አልሐምዱሊላህ ባባ፣ የሆነ ነገር ልነግራችሁ ነው። ምንድን ነው? ምን መሰላችሁ፣ ከዚህ በኋላ በየትኛውም የየመን አካባቢ መኖር በጣም ከባድ ነው። ስለዚህ ያህል ከመወለድሽ በፊት እንኖርበት ወደ ነበረው ሀገር እንሄዳለን። የት ነው ባባ? ደሞስ እንዴት ነው የምንሄደው? ፓስፖርታችንን እኮ አልያዝንም። እዛስ ደግሞ ማን አለን? ማን ይቀበለናል? የምንሄደው ወደ ኢትዮጵያ ነው። ከዚህ ወደ ቀይ ባህር ዳርቻ በመኪና፣ ከዛ ደግሞ በጀልባ ወደ አፍሪካ እንሄዳለን። ለኢትዮጵያ ቅርብ ወደ ሆነችው ጅቡቲ እንሄዳለን። ከዛ ወደ ኢትዮጵያ እንገባለን። እና ማን አለ እዛ? እናትሽ። ከድንጋጤ የተነሳ እየተንቀጠቀጥኩ ምን? አዎ ውዴ፣ እናትሽ ኢትዮጵያዊ ናት። እዛ ነው የምንሄደው። ነገሮችን እስካመቻች እናትሽ እሺ ካለች ከአኑና ከአሰል ጋር እሷ ጋር ትቆያለሽ። ካልሆነ ደግሞ አንቺ እሷ ጋር ትሆኝና እነሱ ከኔ ጋር ይሆናሉ። እዛ ስለኖርኩኝ ቋንቋቸውንም ስለማውቀው የቀን ስራም ቢሆን እየሰራው እንኖራለን። አባዬ ሲያወራ ጭንቅላቴ ውስጥ ብዙ ጥያቄዎች እየተመላለሱ ነበር። ቆይ አባዬና እናቴ ለምን ተለያዩ? በህይወት ካለች እስከ ዛሬ ለምን አልፈለገችኝም? ማንን ነው የምትመስለው? ምንኛ ነው የምታወራው? አግብታ ይሆን? ልጆቹ ሳሏት? እያልኩኝ ግራ ብጋባም እነዚህን ጥያቄዎች ለአባቴ ለመጠየቅ ትክክለኛ ጊዜ አልነበረምና በውስጥ ያስቀምጬ አባቴ መቼ ነው የምንሄደው ብዬ ጠየቅኩት። ከአጎትሽ ጋር አስፈላጊውን ነገር ካዘጋጀን በኋላ አላህ ካለ ከ3ና ከ4 ቀን በኋላ። እሺ። ግንባሬን ስሞኝ ወጣ። አሰል በደንብ ስላልተረጋጋች የምናወራውን ትሰማለች እንጂ ምንም አታወራም። ወደ እሷ ስዞር ጸጉሯ ተንጨባሯል። አይኖቿ ድክም ብለው እያየችኝ ነው። ተነስቼ ማበጠሪያ ፈልጌ ከኋላዋ ተንበርክኬ ልክ እናቴ መርየም ሕፃን እያለሁ ታበጥርልኝ እንደነበረው በቀስታ አበጥሬ አስያዝኩላት። የአጎቴ ሚስት ወደ ክፍላችን ቁርስ ይዛልን መጣች። አሰላሙ አለይኩም። ወአለይኩም ሰላም። እንዴት አደራችሁ? አልሐምዱሊላህ። ቁርስ አምጥቼላችኋለሁ። አይ አክስቴ አላስፈለገንም እኮ። ኮስተር ብላ አይ አይቻልም፣ ካለ ምግብ እንዴት ልትኖሩ ነው? አትጨማለቁ ብላ ተቆጥታ አሰልን እያጎረስናት መብላት ጀመርን። እየበላን አክስቴ አንዋርስ? እሱ ከልጆቹ ጋር እየበላ ነው።
እሺ አክስቴ፣ ኸይር ጀዛሽን ሁሉ አላህ ይስጥሽ። አይ ልጄ፣ ምን አደረግኩላችሁ ብለሽ ከዚህ በላይ ምን ታደርጊልናለሽ? ያመናቸው ሰዎች በገፉን ሰዓት ከጎናችን ሆነሽልናል ስላት ሁለታችንንም አቀፈችን። እቅፏ ሰላም አለው። በሐዘኔታና ፍቅር የተሞላ ነው። አስፈላጊውን ነገር ሁሉ አጠናቀን ጉዞ ልንጀምር ነው። ከ2 ቀን የመኪና ጉዞ በኋላ ወደ ባህሩ ዳርቻ እንደርሳለን። ከዛም እዛ ጀልባ እናገኛለን። ጉዞ ተጀመረ። ጉዞ አንድ ቀን ከግማሽ ያህል እስክንጓዝ በጥሩ ሁኔታ እየሄደ ነበር። ከዛ ግን መንገድ ላይ መኪናዋ ተበላሽታ ማሰራት የማይቻልበት ሁኔታ ላይ ሆነ። ስለዚህ የቀረውን መንገድ በእግራችን ለመጓዝ ተገደድን። መኪና ውስጥ 30 የሚሆኑ ሰዎች አሉ። ከእነሱ ሁሉ አኑ በዕድሜ ትንሹ ነው። አባቴና ሌሎቹ ሰዎቹ ጉዟቸውን እያንሻኮኩ በእግራቸው ተያይዘው አሸዋማ መሬት ላይ በጠራራ ፀሐይ መጓዝ በጣም ከባድ ነው። ግን ደግሞ ከዚህ ውጭ አማራጭ የለንም። በመንገዳችን ላይ ሁለት አዛውንቶች በበረሃ ጊንጥ ተነድፈውና ጉዞ ከብዷቸው ሞተዋል። እዛው ጭው ያለው በረሃ ላይ ሰላተል ጀናዛ ሰግደን ቀበርናቸው። ወደ ባህር ዳርቻው ለመድረስ ትንሽ ሲቀረን የመጨረሻው ምሽታችን ላይ አባቴን የበረሃ ጊንጥ አባቴን ነደፈችው። አባቴ የነደፈችው ጊንጥ ሰዎችን ከአንድ ሰዓት ባነሰ ጊዜ ውስጥ ነው የምትገለው። ይህንን ስላወቀ ወደኛ መጥቶ እምባ ከዓይኖቹ ለጉድ እየፈሰሱ ልጆቼ አደራችሁን እርስ በእርሳችሁ ተጠባበቁ፣ መቼም እንዳትለያዩ። አንዋርን አደራሽን ልጄ፣ የኔ ውብ ልጆች ሁሌም ወዳችኋለሁ። ከነፍሴ በላይ ለእናንተ ስል ብሞትም አይቆጨኝም። ሁሌም ወግ ማዕረግሽን ለማየት እንደጓጓው ነበር። ደግሞ ሁሉንም ነገር አልፈሽ በአላህ ፍቃድ ትልቅ ቦታ እንደምትደርሽ አምናለሁ። ከእናትሽ ጋር ባገናኝሽ ደስ ይለኝ ነበር፣ ግን ደግሞ አላህ አልፈቀደም። አላህ በሰላም ከእናትሽ ጋር ያገናኝሽ ብሎኝ ከኪሱ ወረቀት እያወጣ እዚህ ላይ የእናትሽ ፎቶ፣ አድራሻዋ እና የተወሰኑ መግባቢያ የሆኑ አማርኛ ቃላት አለልሽ ብሎ አብረውን ይጓዙ ወደ ነበሩት ከቦ አባቴን ለመርዳት ወደሚሞክሩት ሰዎች እየዞረ ልጆቼን አደራችሁም ወደ ጅቡቲ ወደሚሄደው ጀልባ ላይ አሳፍሩልኝ፣ ማንም የላቸውም፣ ለአላህ ብላችሁ ጠብቋቸው፣ ልጆቼን እንዳይገሉብኝም አደራችሁም እያለ ይናገራል። ሰው ሁሉ እያለቀሰ ነበር። እኔ ግን ማልቀስ ራሱ ከብዶኝ ነበር። ህይወት ጨለመችብኝ። ቆይ አሁን ማን የሚጠብቀን? ብቸኝነት ሲሰማኝ ማንን ነው የማቅፈው? አንድም ቀን ሳይሞላለት ለእኔ ሳይል ልጆቼን ልጆቼን እንዳለ ሊሞት ነው ያሰበበት ሳይደርስ። ይህንን ስል አባቴ የመጨረሻ ቃሉን እያወጣ ነበር። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ይህንን ካለ በኋላ እስትንፋሱ ተቋረጠች። እኔም ባለ በሌላ ኃይሌ ጮህኩኝ። አሸዋውን በእጆቼ እየጨበጥኩኝ ጩኸቴን ቀጠልኩኝ። አባዬ፣ አባ፣ እባክህ ጌታዬ፣ እባክህ አባቴን ብቻ አስቀርልኝ። አባቴን አትውሰድብኝ። ወይኔ ጉዴ ፈላ። ቆይ ምን ልሆን ነው? አንዋርንስ ምን ላደርገው ነው? ቆይ ማን አለኝ አባቴ? ተው አባዬ፣ መከታዬ፣ ጋሻዬ፣ ህይወቴ፣ እንዴት ነው ያላንተ ምኖረው? እዚህ ባዶ በረሃ ላይ ለማን ነው ትተኸን የምትሄደው? ባባ አናሳዝንህም? አባ እያልኩኝ ሳለቅስ አሰላቅፋ ልታባብለኝ ትሞክራለች። እኔ ግን ልሰማት ራሱ አልፈለግኩም። ዝም ብዬ አንዋርን ይዤ አሁንም አለቅሳለሁ። ክፍል 2 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።